ድሬቲዩብ ሚዲያ በጥቅምት 8 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ለመንግስት ሰራተኞች የደሞዝ ጭማሪ ለማድረግ እቅድ እንደሌለ ጠቅላይ ሚኒስትሩ ገለጹ። በአገሪቱ የተፈጠረው ከፍተኛ የበጀት ጫና ለፐብሊክ ሰራተኞች የደረጃ ማስተካከያና የደሞዝ ጭማሪ ማድረግ እንዳላስቻለ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ የአገሪቱ ርዕሰ ብሔር ዶክተር ሙላቱ ተሾመ ለሕዝብ ተወካዮች ምክር ቤት ባቀረቡት የመንግስት የትኩረት አቅጣጫ ላይ የምክር ቤቱ አባላት ላነሱ ጥያቄ ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ በዚህ ወቅት እንዳሉት የፐብሊክ ሰራተኞች የደሞዝ ጭማሪና የደረጃ ማስተካከያ የት ደረሰ የሚለው ጥያቄ በተደጋጋሚ ይነሳል። ባለፉት ዓመታት የአየር መዛባት ባስከተለው ድርቅ ምክንያት መንግስት አሁንም ድረስ ለበርካታ ዜጎች መሰረታዊ ፍላጎት እያሟላ እንደሚገኝም ተናግረዋል። ኢትዮጵያ ለሜጋ ፕሮጀክቶችና ለሌሎች ታላላቅ አገራዊ ልማቶች የተበደረችው ገንዘብ የመክፈያ ጊዜ መድረሱንም አክለዋል። እነዚህና ሌሎች አገራዊ ሁነቶች የፈጠሩት የበጀት ጫና መንግስት ለፐብሊክ ሰራተኞች የደረጃ ማስተካከያና የደሞዝ ጭማሪ እንዳያደርግ ጫና ፈጥሯል ብለዋል። በቀጣይም የተፈጠረው የበጀት ጫና ሲስተካከል ጥናትን መሰረት ባደረገ መልኩ ለፐብሊክ ሰራተኛው የደሞዝ ማሻሻያ እንደሚደረግም አክለዋል ሲል የዘገበው ኢዜአ ነው።